ኢትዮጲስዬ አስደነገጥኩሽ አይደለ?
በጣም።
በዛፉ እኮ ተደብቄ ነበረ። ግን ኢትዮጲስዬ ማስደስትሽ አንድ ቆንጆ ተረት ለልጆች ተዘጋጅቻለሁ። ልንገርሽ ላንቺ?
እስቲ ንገርኝ እስኪ።
ተረት ተረት።
የላም በረት።
ከዕለታት አንድ ቀን አንድ አንበሳ ነበረ።
ከዛስ?
አንበሳው እየሄደ እየሄደ እያለ አንዲት አይጥ አገኘ።
ከዛስ አንድ?
ከዛ በኋላ አይጧን ልክ ይዞ ሊበላት ሲል አያ አንበሶ አትብላኝ፣ እባክህን ተወኝ፣ አንድ ቀን ውለታህን እከፍላለሁ አለችው።
ከዛስ አንድዬ?
አያ አንበሶም መቼም ውለታዬን እንኳን ላትከፊ ትችያለሽ፣ ግን አሳዘነችውና ለቀቃት። ከጥቂት ቀናት በኋላ ምን ተፈጠረ መሰለሽ ኢትዮጲስዬ?
እሺ አንድዬ።
አያ አንበሶ በአዳኞች በመረብ ተያዘ። ከዛ በኋላ ጨነቀው፣ እንዴት እንደሚወጣ አላወቀም።
በጣም ያሳዝናል አንድዬ።
በዚህ መሃል ትንሿ አይጥ አየችውና የአንበሳን መጨነቅ ተመለከተች። ከዛ በኋላ የአይጥ ጥርስ ምን አይነት ነው ኢትዮጲስዬ?
ሹልና ነጫጭ።
ጠንካራ ጥርስ ነው።
ጠንካራ። አዎ።
ምን ያደረገች ይመስልሻል ኢትዮጲስዬ?
እኔ አንድዬ ስለ አይጥ ስለማቅ መረቡን ቀስ አድርጋ በጥርሷ የበጠሰች ይመስለኛል።
በጥርሷ ብጥስጥስጥስ አደረገችውና አያ አንበሶን ከመረብ ውስጥ እንዲወጣ አደረገችው። አያ አንበሶም በጣም ደስ አለው። ለካ እችን ትንሽ ፍጥረት መናቅ የለብኝም፣ ብዙ ነገር ታደርጋለች አሉ። ታዲያ ኢትዮጲስዬ ትንንሽ ፍጥረቶችና ደካማ ፍጥረቶች መናቅ አለባቸው?
የለባቸውም አንድዬ።
ምክንያቱም ከአይጧ ታሪክና ከአንበሳው ታሪክ ትልቅ ትምህርት እንማራለን። አያ አንበሶ የጫካው ንጉስ ነው። አይጥ ደግሞ ትንሽ ፍጥረት፣ ግን አያ አንበሶን ከአደጋ ወጣችው።
አንድዬ ትንንሽ ፍጥረቶችንና ደካሞችን መናቅ የለብንም።
መናቅ የለብንም። ከዚህ ቀጥሎ ኢትዮጲስዬ አንቺ ጋር መጥተው ተረት ያወሩ እንቆቅልሽ የተጠያየቅናቸው ከእንደገና መዝሙር የዘመሩልን ልጆች አሉ።
ወይ አንድዬ። ልክ ነሽ።
ሁሌም ልጆች እዚህ መጥተው ተረት ይዘውልን ቢመጡ እንቆቅልሽ ይዘውልን ቢመጡ በጣም ደስ ይለናል።
በጣም።
ከምንም በላይ ግን ማውራት እንዲችሉ ራሳቸውን መግለጽ እንዲችሉ ነው እድሉን ያመቻቸ ነው። ኑ ተሳተፉ እንላለን። አሁን ወደ ኢትዮጲስ
ጣፋጭ ተረት።
ኢትዮ ኢትዮጲስ ኢትዮጲስ ኢትዮ ኢትዮጲስ ኢትዮጲስ የእኛ ልጆች አዳዲስ እጅግ በጣም ኢትዮጲስ።
ለዚች ልዩ ቀን።
ተረት ተረት።
የላም በረት።
አንድ ጦጢት ነበረች።
አንድ ጦጢት ነበረች እንዴ? እሺ፣ ከዛስ?
ከዛም ጦጢቷ ራባት።
ራባት።
ከዛ ምን በላች?
ወዲስ በላች።
ምን በላች?
ወዲስ በላች።
እሺ፣ ከዛስ?
ከዛም ደግሞ መኮረኒ ዳም ጨረሰችው።
መኮረኒ በላች። አንቺ ምንድን ነው የበላሽው ቁርስሽን?
ቲማቲም።
ቲማቲም። ጎበዝ። ቲማቲም ለጤና በጣም ጠቃሚ ነው አይደለ? ቶቢስታ ትምህርት ቤት ትሄጃለሽ እንዴ? የት ነው የምትማሪው?
ሱፐር።
ሱፐር። ለወደፊቱ ትልቅ ስትሆኝ ምን መሆን ነው የምትፈልጊው?
ቸኮሌት።
ቸኮሌት መሆን ነው የምትፈልጊው? ከዛስ ቸኮሌቱስ?
ቸኮሌት እንዳለጨሰችው።
ቸኮሌቱ ከሆንሽ ይበሉሻላ። ልጆች ራሱ ይበሉሻል ቸኮሌት ከሆንሽ ይብሉሽ እ ስለዚህ ቸኮሌት መሆን የለብሽም፣ ቶቢስታ ነው መሆን ያለብሽ። እሺ፣ ምን መሆን ነው የምትፈልጊው ለወደፊቱ?
ቶቢስታ።
ቶቢስታ። አጨብጭቡላት። ጎበዝ።
እንቆቅልሽ።
ምን አውቅልሽ?
አምራለሁ ግን እረገጣለሁ።
ተይ እንጂ፣ አምራለሁ ግን እረገጣለሁ።
አይደለም።
ጫማ።
አይደለም።
አምራለሁ ግን እረገጣለሁ። ሳር፣ አልጋ፣ ሶፋ።
አይደለም። አይደለም።
እሺ፣ አገር እንስጣት። ምንጣፍ።
አይደለም።
እሺ፣ አገር እንስጣት ኢትዮጵስዬ።
እሺ።
ቤኒሻንጉልን ሰጥተንሻል።
ቤኒሻንጉል ሆጄ ሁሉ በእጄ ሁሉ በደጄ። መልሱ የአበባ ምንጣፍ ነው።
ምንጣፍ አልኩኝ አይደል
እኮ የአበባ አላልሽኝማ።
ግን ምንጣፍ ብያለሁ አይደለ?
እኔም ብያለሁ ምንጣፍ።
አላልሽም? ኢትዮጵስ ማን ነው ምንጣፍ ያለው? ኢትዮጲስ ነው ያለችው። ግን አጨብጭቢላታ፣ ግማሽ መልሰሻል።
ተረት ተረት።
የላም በረት።
አንድ ጮጮ ነበረች።
እሺ።
ከዛ በኋላ በመንገድ ትሄድ ነበር።
እሺ።
ከዛ በኋላ ሮጣ ወደ ቤት ትገባ ነበር።
እሺ።
ከዛ በኋላ እቤቴ የት ነው ስትላት ሮጠች።
ማን የሮጠችው?
ጮጮ።
ጮጮ።
ከዛስ?
ከዛ በኋላ በራ ሄደች።
ከዛስ?
ጫማ ትሰፋ ነበር።
ጫማ ትሰፋ ነበር። እቺ ጮጮዋ ማለት ነው። ከዛስ?
ከዛ በኋላ ሮጣ ትሄድ ነበር በመንገድ።
አዎ፣ ሁሉ ነገሯ ፈጣን ነች።
አዎ።
ትሮጥና ትፈጥናለች ማለት ነው። ጎበዝ ነች። አጨብጭቡላት።
ተረቴን መልሱ ግን አላልሽንም።
ተረቴ በጣም
ጎበዝ። እንቆቅልሽ እስኪ ደግሞ ጠይቂ።
እንቆቅልሽ።
ምን አውቅልሽ?
ሲሄድ አገኘኋት ስመጣ አጣኋት።
ጤዛ ናት።
አጨብጭቡላት።
ጤዛ ግን ምን እንደሆነች ታውቂያለሽ? ጤዛ ምን እንደሆነች ታውቂያለሽ? የሚነግረኝ ማን ነው?
ጤዛ ልንገራችሁ፣ እየሰማችሁኝ ነው አይደለ? እዚህም ሆነ በቴሌቪዥን የምትከታተሉ ልጆች ሁሌ እኮ ነው አንድዬ ይመልሳሉ፣ ግን መልሱን ማን እንደሆነ ስጠይቃቸው አያውቁ።
እውነት ነው። እስኪ ጠይቂ።
ስለዚህ ጤዛ ጠዋት ስንወጣ ሳር ለምናገኛት ውሃዎች የሉም? ውሃ፣ ትናንሽ ውሃ።
እርጥበት ክብ ክብ ክብ።
እርጥበት አታዩ? ክብ ክብ ትንሽ ሳር ላይ የምናያቸው
በቅዝቃዜ ምክንያት የሚፈጠር ውሃ ነው አይደለ?
ውሃ ነው ጤዛ።
ጤዛ። ከዛ ያ ጤዛ ጠዋት ለሊት ስንመጣ ሳሮቹ ላይ እንዳለ አለ።
አለ።
ስንመለስ ወዲያው ግን ፀሐይ ውጥት ሲል ምን ይሆናል? ኢትዮጵያ ጤዛ ምንድን ነው?
ጥፍት ትላለች።
እስኪ ንገሪኝ። ምን ላይ ነው የሚገኘው ጤዛ?
ሳር ላይ።
ሳር ላይ። ምንድን ነው?
ውሃ ትንሿ ውሃ ነች።
ውሃ ነው አይደለ? ስለዚህ ሄዳ አገኘኋት ማለት ጤዛን ጠዋት በንጋት ስናየው ይኖራል፣ ስንመለስ ግን ይጠፋል አይደለ?
አናገኘው ስለዚህ ካሁን በኋላ ሁላችሁም አውቃችኋል ማለት ነው።
ማወቅ አለባችሁ። ኢትዮጵስ በጣም ብዙ ጊዜ ነው የምትነግራችሁ።
ማሚ የኔ የኔ ድ ድ ድ ድ ሁሌም የምወድሽ ድ ድ ድ ድ የኔ ንግስት ነሽ ድ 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 ማሚ የኔ በጣም የምወድሽ ሁሌም የኔ ነሽ።
አጨብጭቡ። ራስሽ
ተረት ተረት።
የላም በረት።
አንድ አይጥ ነበረች።
እሺ።
ስኖር ስኖር ቆየች።
ከዛስ?
ራበኝ አለች።
ከዛስ? ራበኝ አለች።
በላ ምሳ ሰጧት።
ከዛስ?
በላችው።
ከዛስ?
ጠጥታ ወደ ስራ ሄደች።
ከዛስ?
ሂዳ ሂዳ ቆይታ ደግሞ ውሃ ሰጧት።
ከዛ በኋላስ?
ጦጢቱ አለቀሰች።
እሺ፣ ከዛስ?
ከዛ ምንም ሳታደርግ የወንድ ልብሱን ሰጠች። ቆየች። ከዛ ተረቴን መልሶ አፌ በደሞ አብሱ።
አጨብጭቡላት። ጎበዝ። ምን መሆን ነው የምትፈልጊው ትልቅ ስትሆኚ?
ዶክተር።
ዶክተር። አጨብጭቡላት።
እንቆቅልሽ።
ምን አውቅልሽ?
ዳሯላ በጥራ የምትሄድ።
ጸጉሯን አበጥራ የምትሄድ ማን ናት? ሱፍ ናት አይደለ?
አዎ።
አጨብጭቡ።
እንቆቅልሽ።
ምን አውቅልሽ?
ዞሮ ዞሮ መግቢያ ጭራሮ።
ዞሮ ዞሮ መግቢያው ጭራሮ። ማነው የሚመልስልኝ?
ሁሉም ያውቁታል። ኢትዮጵያ አንድ ሁለት ሶስት።
አይ።
ምንድን ነው መልሱ? አይ። እስኪ ለራሳችሁ አጨብጭቡ። ትክክል ናችሁ አይደለ?
እንቆቅልሽ።
ምን አውቅልህ?
አረንጓዴ አውሮፕላን ውስጥ ነጫጭ ሰዎች።
አረንጓዴ አውሮፕላን ውስጥ ነጫጭ ሰዎች።
እኔ ልመልስ?
እኔ።
እሺ።
ቃሪያ።
ቃሪያ ነው አይደል? አጨብጭቡለት። ጎበዝ። ሌላስ? ቀልድ። እሺ ንገረን።
አንድ ልጅ አንድ ጎበዝና አንድ ሰነፍ ልጆች ነበሩ።
እሺ።
እና ዛሬ አስተማሪው መጣ ካለው፣ አሁን መጣው። ዛሬ እሺ ቅድመ ሙከራ አለክ፣ የምትወደው ተጫዋች ማን ነው አለው። ሜሲ። የት ነው የምትኖረው? ላፍቶ። ጎበዝ፣ እሺ ቅድመ ሙከራውን አልፈዋል። ሰነፉ መጣና ምንድን ነው መልሱ ምንድን ነው ምንድን ነው አለው። መልሱ የመጀመሪያው ሜሲ ነው፣ የሁለተኛው ላፍቶ ነው። ከዛ ገባና መጣ ካለው መጣው። ከዛ ዛሬስ ቅድመ ሙከራ አለክ፣ የምትወደው ምግብ ማን ነው? ሜሲ። ምንድን ነው የምትሰራው? ላፍቶ።
ኦ፣ ተዘጋጅቶ አለመምጣት ይሄ ነው ችግሩ።
ተረት ተረት።
የላም በረት።
አንድ እንትን ነበረች።
ምን?
ጦጢት።
አ።
እሺ።
ጦጢቷ ወደ ሰማይ ስትሄድ ጅብ አገኛት።
እሺ።
ጅብ ስታገኝ ለምንድን ነው ወደዚህ የምመጪው አለቻት።
እሺ።
ፈልጌ ነው አለች።
ከዛስ?
ከዛ እንዳትመጪ ከዚህ በኋላ ሲላት እመጣለሁኝ ስትለው እሺ በቃ ነይ ተረቴ መልሶ መዳቦ
ወደ ሰማይ። ለወደፊቱ ግን ምን መሆን ነው የምትፈልገው?
ፓይለት።
ፓይለት። ፓይለት ምንድን ነው የሚሰራው?
አውሮፕላን ነች።
አውሮፕላን ነጂ።
ግን መዝሙርም አለው መሰለኝ።
መዝሙር አለ።
እስቲ መዝሙር አለ።
አለ መዝሙር? እስኪ በል።
ጎበዝ። ትንሿ
ቦርሳዬ
እኔ ወዳታለሁ፣ ስሄድም ስመጣ ሁሌም አዝላታለሁ። ቦርሳዬ ተቀዳ ማሚ ስትሰፋልኝ ታሳዝነኛለች መርፌ ስትወጋልኝ።
አይዞሽ
አታልቅሺ ቦርሳዬ
ታርፊያለሽ፣ ክረምቱ ሲመጣ አንቺም ትተኛለሽ።
ለሽ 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 ለሽ።
አጨብጭቡለት። ጠይቀን።
ሁለት መዋኘት የሚችሉ አሉ፣ ግን ውሃ ነው ቦታ ላይ መርከብ የለም ምንም የለም። መዋኘት የማይችል አንድ አለ፣ መዋኘት የሚችሉ ሁለት አሉ። ወደዛ ጋር ደግሞ ፍሩታ ፍሩት አሉ። ፍሩታ ፍሩት። አዎ፣ ያ ሰውዬ ሁለቱ ሰዎች እዛ ሄደው መብላት ይችላሉ። እሱ እንዴት ነው የሚበላው?
መዋኘት የማይችል ሰው አለ።
አዎ።
ከዛ መዋኘት የሚችሉ ሰዎች አሉ።
አዎ።
መዋኘት የማይችለው ሰው እንዴት ሄዶ ይበላል ነው?
አዎ።
ሄዶ ያመጡለታል።
ለምን ይወረውሩለታል? በደንብ።
ሚዋኝ አለ። የሚዋኙት ፍራፍሬውን በቀላሉ መብላት ይችላሉ። ይሄ የማይዋኘው ሰው እንዴት ይብላ ነው?
በፊኛ ሄዶ መብላት።
አዎ፣ ዋና ስለማይችል እዚህ ጋር ፊኛ ይደረግለታል።
አይደለም? እነሱን ሲናገራቸው ይወረውራሉ ፍራፍሬውን፣ የዛኔ ይበላል።
ሁሉም ያሰምጠዋል ዋና?
አዎ።
አይበላማ።
ይበላዋል።
በልቷል። ኦ እሺ፣ አገር እንስጠው አይደለ?
ሀገር እንስጥ።
ሀረርን ሰጥተንሃል።
ሀረር ሄጄ ተዝናንቼ ሁሉ በደጄ መልሱ እንደሚሆነው እሱ ድንጋይ ይወረውርባቸዋል። እነሱ ግን ውሃ ስለሆነ የሚወረውሩት ነገር የለም። ፍራፍሬውን ሲወረውሩበት እሱ ያነሳ ይበላዋል።
ኦ ጎበዝ፣ ገብቶሻል አይቶጲስ?
እኔም እኮ ብዬዋለሁ ሲወረውርባቸው።
ግን አንቺ ሀሳቡን አለመ ሲወረውርባቸው አላልሽም ኢትዮጵስዬ?
እነሱ ይወረውራሉ።
እሱ እኮ ሆን ብሎ ለማናደድ ሲወረውርባቸው ድንጋዩን፣ እነሱም ለማናደድ ፍራፍሬውን ይወረውራሉ ነው ያለው።
በጣም ግን ግማሽ ግማሽ ሄጃለሁ።
አይ ኢትዮጵስ እንኳን ይቅርብሽ።
አሁንም ግማሽ ግማሽ ሄጃለሁ።
እኔ ልጠይቃችሁ፣ የአበበ አባት አምስት ልጅ አላቸው። አንዱ ቸ ነው፣ አንዱ ቸቹ ነው፣ አንዱ ቺቻ ነው፣ አንዱ ቾቾ ነው፣ አንዱ ማን ነው?
አቤ።
አቤ። አጨብጭቡ። ጎበዝ። ገብቷችኋል አይደለ? ለምን መጀመሪያ ማን ያልኩት? የአበበ አባት ስላልኩኝ አንደኛው ልጃቸው አበበ ነው ማለት ነው አይደለ? አጨብጭቡ። ጎበዝ።
ኢትዮጲስ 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 የእኛ ልጆች አዳዲስ እጅግ በጣም ኢትዮጲስ።
ለዚች ልዩ ቀን።
ታታታታታታ እሁድም በእምቢልታ።
በእምቢልታ። አቤት ያለው ደስታ!
አቤት አቤት አቤት!
ማነሽ የኔ እመቤት!
ፓፔቱ ማራኪ፣ በዛ ላይ ሰርከሱ፣
ሙዚቃና ዳንሱ፣ አቤት ቲያትሩ።
ልጆች እንዳት
ወደ እምቢልታ አዳራሽ ልጆቹን ይዘው
ንጉሱ ምን ሆኑ?
ጉድ በሉ።
ድመትም እንደዛ
ያገኙታል እዛው፣ ድራማ ባወዛው፣ ፊልም ተጨምሮ።
ሳቅን ከነለዛው፣ የልጆች አይምሮ
ወተቱ ይቆመጥጣል በል።
ተናጋሪ ውሮ እዚህ ተደብቋል።
አጅሬም ተጨንቋል።
ምን ይሆን ምክንያቱ?
መጥተው ይመልከቱ።
ከኢትዮጲስ ጋር
አንድ ላይ ጭፈራ።
እንዳትቀሩ አደራ።
በጭራሽ አንቀርም።
እጅግ የሚያስገርም ሰርከሳዊ ዝላይ።
ልጆች ከዚህ በላይ ምን ይፈልጋል?
እሁድ ብቅ
ይምጡ ወደ እምቢልታ።
ለልጆቹ ደስታ እኛ አለን ምስክር።
ሽክርክርክርክርክር ወጥተው ከመድረኩ
ልጆቹ እንደረኩ እርሶም ይረካሉ፣ እምቢ ልጅ ነኝ ካሉ።
እርሶም ይዘላሉ።
የምን እምቢ?
እምቢልታ ሆቴል በሶስት።